የሴክተሩን እቅድና አፈጻጸም ከባለድርሻ አካላት ጋር ለመምከር የሚያስችለውን ጉባኤ በወልቂጤ ከተማ ያከናወነው የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ የ2016 በጀት ዓመት እቅድ አፈጻጸም በተሻለ መንገድ ተፈጽሟል ብሏል። የነዳጅ ድጎማን በመምራት የታሪፍ ትክክለኝነትን በመቆጣጠር ረገድና በአንዳንድ መናኸሪያዎች e-ticketing ን ስራ ላይ በማዋል በኩል ስኬት መመዝገቡን በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪ የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ ገልጸዋል።
በክልል አደረጃጀት ሳቢያ የታሪፍ ቁጥጥር ላልቶ የቆየ በመሆኑ በመጀመሪያ 100 ቀናት ውስጥ ተደጋጋሚ ውይይቶችን ከማህበራት ጋር በማድረግ ችግሩን መቅረፍ ተችሏል። በትራንስፖርት ዘርፍ ህብረተሰቡን እያማረረ የሚገኘውን ትርፍ መጫንና ከታሪፍ በላይ ማስከፈልን ለማስቀረት ሁሉም የመዋቅራችን አመራርና ባለሙያ ባደረገው ሰፊ ርብርብ ችግሩን ለመቀነስ የተቻለ ሲሆን አሁንም ቀሪ ስራዎች መኖራቸው ሊታወቅ ይገባል። በመናኸሪያዎች የሚስተዋለውን ብልሹ አሰራር ለመቅረፍ በመናኸሪያዎች ውስጥ የተሰገሰጉ 542 የሚሆኑ ህገወጥ ቀይ ለባሽ፣ ሞተረኛና ወዘተ አካላትን ለማስወገድ ተችሏል።
መንግስት ለመንገድ ስራ ከሚመድበው በጀት ባሻገር 753 ሚሊዮን ብር ከክልሉ ነዋሪዎች ማሰባሰብ መቻሉን የሚያነሱት ኃላፊው በዚህም 153 ኪሎ ሜትር የገጠር መንገድን ጨምሮ ሌሎች መሰል መሰረተ ልማት ማሟላት ተችሏል ብለዋል።
69.38 ኪሎ ሜትር የውራፕ መንገዶችና አራት ድልድዮችን በማጠናቀቅ ርክክብ ማድረግ ተችሏል። በገጠር መንገድ በአራቱም ዲስትሪክቶች 153 ኪሎ ሜትር የሚሸፍኑ የተለያዩ የመንገድ ስራዎች የተሰሩ ሲሆን ስምንት ፕሮጀክቶችን ሙሉ በሙሉ በማጠናቀቅ ለትራፊክ ክፍት ማድረግ ተችሏል። በተጨማሪ በተለያዩ ፓኬጅ የተጀመሩ የድልድይ ፕሮጀክቶች በርካታ ሲሆኑ 17 የድልድይ ፕሮጀክቶች ተጠናቀው ለአገልግሎት በቅተዋል።
በቀጣይ በ2017 ዓ.ም ሊቀረፉ በሚገቡና አዲስ እቅድ ተይዞ በሚሰራባቸው ጉዳዮች ላይ ትኩረት እንደሚደረግ ጠቁመዋል።
የትራንስፖርትና መንገድ መሰረተ ልማት ህዝቡ በሚፈልገው መጠን ማቅረብ አለመቻል፣ የትራንስፖርት አገልግሎት ምቹና ቀልጣፋ አለመሆን፣ የትራንስፖርት አገልግሎት ከሌብነትና ብልሹ አሰራሮች የጸዳ አለመሆን በዋናነት የሚጠቀሱ ናቸው። በመሆኑም ሁሉም ባለድርሻ አካል በእነዚህ ችግሮች ላይ በቂ ምክክር በማድረግ የመፍትሄ አቅጣጫ እንደሚያስቀምጥ ባለሙሉ ተስፋ ነኝ።
የትራንስፖርት አገልግሎትን ማቀናጀትና ፍትሐዊ የመንገድ ተደራሽነትን ማረጋገጥ ላይ ቢሮው በትኩረት እንደሚሰራ በዚህ ወቅት ተገልጿል። እስከ ታችኛው መዋቅር ያሉ ዘርፉን የሚመሩ አካላት በዚህ ጉባኤ ተሳትፎ አድርገዋል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ወልቂጤ።